ማግኘትና ዳር እንዲደርስ እንዲያስችል አንቺ በጣም ታስፈልጊያለሽ። በጣም የአንቺ ጠንካራ ያስፈልጋል። አዲስ አበባ ላይ በምትኖሪበት ቦታ ላይ secure ሆነሽ እንድትኖሪ አስፈላጊ በኩል ኃላፊነቱን እንወስዳለን። ስራ መስራት አለብሽ፣ ቤት መዋል የለብሽም። በተመሳሳይ ሁኔታ ደግሞ የፍትህ ሂደቱን መከታተል መቻል ይኖርብሻል። እንደዚህ ብትታመሚ ብትወልጂ ለልጅሽ ለቀሪ ልጅሽ ራሱ ሌላ ችግር አለ፣ ሌላ ችግር እኮ ነው። እሺ ማሳደግ አለብሽ። ሁለተኛ የእሷንም ፍትህ መስማት መቻል አለብሽ። ምንድን ነው የሚደርሰው የሚለው እባክሽ ብርቱ፣ ጠንካራ።
የቤተሰብ ዋልታ የህብረተሰብ
Wow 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 wow! በጣም ደስ የሚል ነገር። የፌቨን እናት እንግዲህ ሰሞኑ ተከፍታ በልጇ የመጣ እንኳን አይደለም እሷ፣ ሙሉ የኢትዮጵያ ሕዝብ ነበረ ከእሷ ጋር አብሮ ያዘነው። ዛሬ ደግሞ ከአዳነች አበቤ የማይጠበቅ ነገር፣ አዳነች አቤቤ የሰዎችን ቤት ስታፈርስ፣ የሰዎችን ስታስለቅስ፣ ስታስነባ ነው የምትታወቀው። ዛሬ ግን ትክክለኛ ኢትዮጵያዊነቷን አሳይታለች፣ ጀግንነቷን አሳይታለች፣ እናትነትን አሳይታለች። አዳነች አቤቤ እንግዲህ ጥሩ ነገር ስትሰራ አመስግኗት፣ ጥሩ ነገር ስትሰራ አመስግኗት። ምክንያቱም ማመስገን የማያውቅ፣ ሰውን የማያመሰግን ፈጣሪውን የማያመሰግንም ይባላል እና በጣም ደስ ብሎኛል፣ በጣም ደስ ብሎኛል። ውድ ቤተሰቦቼ ለቤቴ አዲስ ከሆናችሁ share፣ like፣ subscribe አድርጉ። ነባሮች like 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 አድርጉ። Like እየረሳችሁ ነው። ምንሼ ነው እኔ ዘሙካ አዳዲስ መረጃ ቶሎ ብዬ በፍጥነት ወጥቼ ወርጄ ቆላ ደጋውን ብዬ አልቦኝ ይዤ እመጣለሁ። እናንተ ደግሞ ምንሼ ነው እና በጣም ደስ ብሎኛል። በጣም ደስ ብሎኛል። እንግዲህ የፌቨን እናት ሰሞኑ አዝና ለአመታት አንገቷን ሰብራ፣ ጠንካራ እናት ለአመታት አንብታ እንባዋ እንግዲህ ከንቱ አልቀረም። እሷን ለማጽናናት እንግዲህ ከንቲባ አዳነች አቤቤ ፈጣሪ ለልጆችሽ ያኑርሽ፣ ረጅም እድሜ ይስጥሽ፣ እድሜ ከጤና ይስጥሽ። እንግዲህ አንዳንድ ዘረኞች ደግሞ በቃ ወደ ፖለቲካ በቃ አማራ ስለሆነች ነው፣ እንዲህ ስለሆነች ነው የምትሉ አላችሁ። እሺ አሁን አዳነች አቤቤ አማራ ስለሆነች ነው ቤት የሰጠቻት አይደለም። ሰው የሚባል ነገር አለ፣ ሕሊና የሚባል ነገር አለና እጅግ በጣም ደስ የሚል ነገር ነው። የምርን እንጃ ደስታዬን መቆጣጠር አልቻልኩም። ይሄ አንድነታችን የናፈቀን፣ ይሄ ኢትዮጵያዊነታችን የናፈቀን፣ ዘርን ከዘር ብሔርን ከብሔር፣ ይሄ ኦሮሞ፣ ይሄ አማራ፣ ይሄ ትግሬ እያላችሁ የእናንተ ሰበብ ለእኛም ለደቡብ ተረፋችሁን ማለት ነው እና በጣም ደስ የሚል ነገር ነው። የምሬን ነው የምነግራችሁ። ይሄ ቤት በእርግጥ ልጇን ባይመልስላትም ምድራዊ ነገር ቢሆንም ይሄ ነገር እንዳለ ሆኖ የልጅቷንም ፍትህ መረሳት የለበትም። ፍትህ ፍትህ በሉ። እኔ እንጃ እኔ አላቅም ብቻና አንገቷን ካቀረቀረችበት ለአመታት ካለቀሰችበት እንግዲህ አዳነች አቤቤ ቤት ሰጠቻት። በሙያሽም ደግሞ የተማርሽ ሰው ስለሆንሽ ስራም ትይዣለሽ፣ ቤት መዋል የለብሽም። ጠንካራ እናት ነው መሆን ያለብሽ፣ ለእናቶች አራያ ነው መሆን ያለብሽ፣ ለቀሪ ልጆችሽ መኖር አለብሽ ብላ እንግዲህ አዳነች አቤቤ እያለቀሰች ተማጽናት የቤት ቁልፍ እንግዲህ ምን የመሰለ ቤት፣ ሳሎን፣ መኝታ፣ kitchen፣ ሳላ እኔ እንጃ ብቻ የተሟላ ቤት ቁልፍ ተሰጣት ማለት ነው። ከአዳነች አበቤ በጣም ደስ የሚል ነገር ነው። አንዳንድ ጊዜ ሊጨላልም ሲል ይነጋል የሚባል ነገር አለ። የምሬን ነው እና ደስታዬን እንጃ እምባን የተናነቀኝና በዚህ አጋጣሚ ለብዙዎች ትምህርት ይሆናል ብዬ አስባለሁ። ምክንያቱም ብዙ እናቶች አንብተው ቀርተዋል። ብዙ እናቶች ተስፋ ቆርጠው ማን ይሰማኛል ማን ያየኛል ብለው በጓዳ ተሸሽገው የብዙ እናቶች ጉድ ነው ይሄ፣ የብዙ ህፃናቶች ጉድ ነው። እንግዲህ በሄቨን መጣ ማለት ነው እና ደስ የምትል ደግሞ ፌቨን ደስ ስትል ስሟ ደስ ሲል ቆንጆ ናት በጣም ፍልቅልቅ። እኔ አላቅም ብቻ እኔ አንዳንድ ጊዜ ቆንጆ ልጅ ፈጣሪ ለራሱ ነው መሰል የሚፈጥረውና እንግዲህ እኛ ሙስሊሞች በቀዳ ቀድር እናምናለን። እንግዲህ መሞቻሽ ይሄ ነው ብሏት ነው እንግዲህ በዛ የሞተችው። ለእናቲቱ መጽናናትን እንመኛለን። መላው የኢትዮጵያ ሕዝብ ደግሞ ያለቀሳችሁ፣ የጮኻችሁ፣ ፍትህ ፍትህ ላላችሁ እንግዲህ የእናንተ የእኛ ድምፅ እዚህ ደርሶ ውጤት አስገኝቷል ማለት ነው። ወይኔ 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 እኔ በጣም ነው ደስ ያለኝ የምር ልነግራችሁ ከምችለው በላይ ደስታ የደስታ አይደለም። በጣም ነው ደስ ያለኝ። ወይኔ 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 ሲያምር ደግሞ የተሰጣት ቤት እኮ ሲያምር! ማሻአላህ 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 ማሻአላህ። እንኳን ደስ ያለሽ በሏት። አዳነች አበቤንም አመስግኗት አመስግኗት አመስግኗት። እንባ ተናነቃት። ደስታዋን መቆጣጠር አልቻለችም። ወይኔ አዳነች አቤቤ እንደው እድሜ ከጤና ይስጥሽ፣ ለልጆችሽ ያኑርሽ። ሰፊ እድሜና ረጅም ጤና ተመኘውልሽ፣ ለልጆችሽ ያኑርሽ። እንደዚህ ነው በቃ አዳነች አቤቤ የልጆች እናት መሆንሽን አሳየሽ ማለት ነው። እኔ እንጃ የአብይ አህመድ ሚስትም እኮ መልስ ሰጥታለች።
ጥቃት ይቅር፣ የሴቶች ጥቃት ይቅር ምናምን በሚል። በዚሁ አጋጣሚ ደግሞ አዲስ አበባ ላይ ለፌቨን ፍትህ እየጠየቀ ባለበት አንድ ግለሰብ ከየት መጡ ሳይባል ፖሊሶች መጥተው ይዘውታል ማለት ነው። ፍትህ የጠየቀ ሰው ደግሞ መታሰር የለበትም። እና ዛሬ ብቻ ሌላ ሌላውን ልተወውና የደስታ ቀን ነው ዛሬ። ዝብርቅርቅ ብሎብኛል። ሴትዮዋ እየጠራችኝ ነው። ስራ ላይ ነኝ፣ በመዳም ኩሽና ነው። እንዴት በቃ ደስም ብሎኛል፣ ጩሂ ጩሂም ብሎኛል። በቃ ትንሽ እንኳን ፈገግ ስላለች የፌቨን እናት ደስ ብሎኛል። በቃ የምሬን ነው። ስታለቅስ አብረን አልቅሰን ስትደሰት ደግሞ መደሰት አለብን። እጅግ በጣም ደስ ይላል ወዳጆቼ፣ አድናቂዎቼ። Wow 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 wow! ይኸው እንግዲህ የቤት ቁልፍ ተሰጣት፣ ከፍተው አስገቧት፣ ገባች። ይሄ ሳሎኑ ነው። ቀጥሎ ደግሞ ይሄ መኝታ ቤቱ ነው። Wow! ይሄ ደግሞ ሳሎኑ ነው። ሲያምር ደግሞ ቤቱ። ቀጥሎ ደግሞ ይሄ ሳላ kitchen ቡና የሚፈላበት ነው። እዚህ ጋር ደግሞ ሻይ ቡና የሚሉበት ነው። ይሄ ደግሞ ደረጁ ነው። ይሄ ደግሞ kitchen ኑ ነው ማለት ነው። እጅግ በጣም ያምራል። እጅግ በጣም ከምነግራችሁ በላይ wow wow wow! የምር ይሄ ደግሞ ደረጁ መውጫ መግቢያው ነው። እንግዲህ ያው ኮንዶሚኒየም ቤት ነው። ይሄ ደግሞ ሽንት ቤቱ ነው። በጣም ነው የሚያምረው የምር በጣም ከምነግራችሁ በላይ ማለት ነው። ማናየበት ይሄንንስ ማናየበትና አዳነች አቤቤ የምር እኔ እንደዚህ አልጠበቅኩም ነበረ። ሰው ብዙ ነገር ይላል ስለ አዳነች አቤቤ ብዙ ነገር፣ ግን ነገሮቿን በወሬ ሳይሆን በስድብ ሳይሆን በተግባር እያሳየች ትገኛለች። አዳነች አቤቤ የብዙ እናቶችን እንባ ጠራጊ ያድርግሽ። ከልብ እናመሰግናለን። ይሄ መልካምነትሽን ቀጥይበት፣ እንዳያመጣብሽ ሾር እንዳይልብሽ ማለት ነው። እና እስቲ የተሰማችሁን በ comment ጻፉልኝ ወዳጆቼ፣ አድናቂዎቼ፣ ወዳችኋለሁ። Wow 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 wow! አዳነች አቤቤ ዛሬ record ሰበረች፣ record ሰበረች። ሰበር ዜና ማለት ዛሬ ነው። እልልልልል ማለት ዛሬ ነው። እውነት ኢትዮጵያ ውስጥ እንደዚህ አይነት ፍትህ፣ እንደዚህ አይነት እንባ ጠራጊ፣ እንደዚህ አይነት የኛ ድምፅ የኛ ጩኸት እንግዲህ ትልልቅ ባለስልጣኖች ጋር ደርሶ መልስ አግኝተዋል ማለት ነው። ብዙ እናቶችም ይህንን በማየት እንደሚጽናኑ ተስፋ አረጋለሁ። እጅግ በጣም ደስ ብሎኛል። ደስታዬ ወደር የለውም። Wow wow wow! አዳነች አቤቤ ክበሪልን፣ እድሜ ከጤና ይስጥሽ፣ ለልጆችሽ ኑሪ፣ ተባረኪ፣ ዘመንሽ ይባረክ። በመንገድሽ ሁሉ ፈጣሪ ይቁምልሽ እላለሁ። እወዳችኋለሁ። አበረታቱኝ። ቻው ቻው ቻው። Wow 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 wow! እንዴት አባቱ ደስ እንደሚል እኮ የኔ ፍልቅልቅ። በእርግጥ ልጇን አይመልስላትም ቤት ግን አለ አይደለ ቢያንስ የልጇ ማስታወሻ ይሆናታል፣ መጽናኛ ይሆናታል። ልጇን አጥታ ተሰዳ እንደገና ከሀገር አስወጥቷት እንደገና ስም ኧረ ብስምላ እኔ እንጃ የደረሰባትን ነገር ለመዘርዘር እኔ ጊዜ የለኝም ማለት ነው። እና ሲያንሳት ነው ይሄ ሲያንሳት ነው። ልጇን ባይተካላትም ትንሽ ልጇን ያጽናናላታል ብዬ አስባለሁ። እስቲ ደስ ያላችሁ ደስ ያላችሁ በ like፣ በ comment፣ በ share፣ በ subscribe አሳውቁኝ። ይህንንም ደግሞ አንዳንድ ወደ ዘር፣ ወደ ፖለቲካ፣ ወደ ምን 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 የምትወስዱት ልትኖሩ ትችላላችሁ። እና የሰው ደስታ የሚያስደስት።